በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ሰራተኞችና የተለያዩ የሀገር ውስጥና የውጭ መገናኛ ብዙኃን ቋሚ ዘጋቢ የሆኑ ባለሙያዎች አረንጓዴ አሻራቸውን አኑረዋል። ባለሙያዎቹና የጽህፈት ቤቱ ሰራተኞች በየካ ክፍለ ከተማ በሚገኘው ሚሊኒየም ፓርክ አካባቢ ባለ ስፍራ ነው ችግኝ ተከላ ያካሄዱት። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ዘርፍ ኃላፊ ቢለኔ ስዩም በዚህ ወቅት እንዳሉት፣ በአረንጓዴ አሻራ ዘመቻ ጋዜጠኞች ከመዘገብ ባሻገር የድርሻቸውን እንዲወጡ ለማድረግ የተዘጋጀ መርሃ ግብር ነው። ጋዜጠኞች የራሳቸውን አሻራ በሚያሳርፉበት ወቅት ህብረተሰቡን ማነቃቃት እንደሚችሉ ጠቁመው፣ ይህን ታሳቢ በማድረግ የችግኝ ተከላ መርሃ ግብሩ እንደተዘጋጀ ተናግረዋል።
ብዙ ጊዜ ጋዜጠኞች ከካሜራ ጀርባ ነው ያሉት፣ ዘገባውንም አንድ ላይ በማድረግና በማቀናበር ላይ ነው ያሉት። ስለዚህ አንዳንዴ ደግሞ እነሱም እንደ ዜጋ እንደመሆናቸው መጠን እነሱም ራሳቸው ደግሞ ለተለያዩ ማህበረሰብ ክፍል role model ማድረግ እንዳለባቸው መጠን እነሱም ደግሞ ከካሜራው ፊት ለፊት ሆነው እንዲታዩ፣ ሲተክሉም የራሳቸውንም አሻራ በሚያስቀምጡበት ሰዓት የተለያየ የህብረተሰብ ክፍል ማነቃቃት ስለሚችሉ በዛም ብለን ይሄን ያዘጋጀ ነው ያለ ነው።
ከመዘገብ ባሻገር፣ ይሄንና ያንን ከመስራት ባሻገር፣ እስቲ ደግሞ አጀንዳውን በሚዲያ ከማስሮጥ ባለፈ እኛም በየግላችን ያለብንን ኮታ ተክለን ደግሞ እንቀንስ ብለን ነው ይሄን መርሃ ግብር ያዘጋጀ ነው።
በጠቅላይ ሚኒስትር ጽህፈት ቤት ልዩ ልዩ የመገናኛ ብዙኃን ተቋማትን በመወከል ቋሚ ዘጋቢ ከሆኑ ጋዜጠኞች እንደ ዜጋ ኃላፊነታቸውን ለመወጣት በችግኝ ተከላ መርሃ ግብር ላይ መሳተፋቸውን ገልጿል። ችግኝ መትከል ለኢትዮጵያ ብቻ ሳይሆን ለመላው ዓለም ጠቀሜታ ያለው መሆኑን ጠቁመው፣ ሁሉም ችግኝ በመትከል የአረንጓዴ አሻራ ዘመቻው አካል እንዲሆንም ጥሪ አቅርበዋል።
በዚህ ዘመቻ ላይ በርካታ ሰዎች ሲሳተፉ አምናም ካቻምናም እንደ ጋዜጠኛ ስዘግብ ነበር። የጠቅላይ ሚኒስትር ጽህፈት ቤት ቋሚ ዘጋቢ እንደመሆኔም ደግሞ ጠቅላይ ሚኒስትሩ በአረንጓዴ አሻራ ዘመቻ ላይ ሲሳተፉ እያንዳንዱ እንቅስቃሴዎችን ስዘግብ ነበር። እንደ ጋዜጠኛም ብቻም ሳይሆን ደግሞ እንደ ዜጋም ደግሞ ኃላፊነቴን መወጣት ስላለብኝ ነው ዛሬ እዚህ ተገኝቼ ችግኞችን የተከልኩት።
በአንድ በኩል ማህበረሰቡ በዚህ ችግኝ ተከላ ተሳትፎ በማድረግ በሰፊ በመንቀሳቀስ ለቀጣይ ትውልድ የሚደረገውን የተሻለች ኢትዮጵያ ለማስረከብ የሚደረገው ጥረት ውስጥ አሻራው እንዲያስቀምጥ የማድረግ ሂደት በጋዜጠኝነት ሙያችን እንወጣለን። በሌላ በኩል ደግሞ ልክ እንደዚህ እኛም እንዳንድ የህብረተሰብ ክፍሎች የራሳችን አሻራ በማስቀመጥ የራሳችን አስተዋጽኦም ጭምር እናደርጋለንና ሁለት ነገሮችን በአንዴ ማድረግ የቻልንበት ወይም የምንችልበትን እድል የፈጠረ ነው ማለት ይቻላል።
አገርህ ላይ ለምትሰራው ስራ፣ በተለይም ደግሞ እንደዚህ ከአየር ንብረት ለውጥ ጋር ተያይዞ ለዓለም ፈተና በሆነው ተግዳር ላይ አገርህ ሚናዋን እንድትወጣ ከማድረግ አኳያ አረንጓዴ አሻራ ማሳረፍ ትልቅ ነገር ነው። ያ እጅግ ደስታን የሚሰጥ ነው እና ሁሉም ሰው ባለው አጋጣሚ፣ በሚያገኘው አጋጣሚ ሁሉ የቻለውን ያህል የአቅሙን እየወጣ እንደዚህ በማህበርም በህብረትም ባለው ግንኙነትና ስብስቡን ለእንደዚህ አይነት መንገድ ነገር እየተጠቀመ ችግኝ እንዲተክል የሚል መልእክት ማስተላለፍ እወዳለሁ።
ኢትዮጵያን እናልብሳት በሚል መሪ ሀሳብ የ2013 ዓመተ ምህረት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ባለፈው ግንቦት ወር በጠቅላይ ሚኒስትር አብይ አህመድ በይፋ መጀመሩ የሚታወስ ነው። በዚህ ዓመት በሀገር አቀፍ ደረጃ 6 ቢሊዮን ችግኝ የሚተከል ሲሆን ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኝ መዘጋጀቱ ይታወቃል።